ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በአገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል አልሸባብ ስለፈጸመው ጥቃት፣ ኢትዮጵያና ጅቡቲ ስለተፈራረሙት ሰነድ፣ ስለ እስራኤልና ፍልስጤም ጉዳይ፣ 500 ኪሎ ግራም ኮኬን ስለመያዙ። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። ግጭቱ እንዲቆም ጥረት ሳደርግ ቆይቻለሁ ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ ተናገሩ። ሁሌም ግጭቱ እንዲቆም፣ ሰብአዊ እርዳታ በሁሉም ቦታ እንዲዳረስ እንዲሁም ሰላምን የሚያመጣ ውጤታማ ድርድር እንዲደረግ ጥረት ሳደርግ ቆይቻለሁ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የሰሜን ኢትዮጵያ ጦርነት እንዲያበቃ ከሁለቱም ወገኖች ጋር በርካታ ግንኙነቶችን ሲያደርጉ መቆየታቸውን ተናግረዋል። አንቶኒዮ ጉተሬዝ ይህን የተናገሩት በዚህ ሳምንት የምዕራብ አፍሪካ ሀገራት በሆኑት በሴኔጋል፣ በኒጀርና በናይጄሪያ ጉብኝት ባደረጉበት ጊዜ ለቢቢሲ በሰጡት ቃል ነው። ዋና ጸሐፊው ከጠቅላይ ሚኒስትር አብይ አህመድና ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ግንኙነቶችን በመፍጠር ጦርነቱ መቋጫ እንዲያገኝ ጥረት ሲያደርጉ መቆየታቸውን ገልጸዋል። በዚህም የተኩስ አቁም እንዲደረግ፣ የሰብአዊ እርዳታ ለማቅረብ አመቺ ሁኔታ እንዲፈጠርና በመጨረሻም በውይይት ሰላም እንዲወርድ አዘውትረው ሲጥሩ መቆየታቸውን ተናግረዋል። ጉተሬስ ሁሌም ግጭቱ እንዲቆም፣ ሰብአዊ እርዳታ በሁሉም ቦታ እንዲዳረስ እንዲሁም ሰላምን የሚያመጣ ውጤታማ ድርድር እንዲደረግ ጥረት ሳደርግ ቆይቻለሁ። ከወራት በፊት የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ጦርነቱን ለማብቃትና ሰላም ለማውረድ የሚያስችል የሚታይ ጥረት እየተደረገ መሆኑ እንዳስደሰታቸው ከአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ከሆኑት ከኦሉሴጉን ኦባሳንጆ ጋር ከተወያዩ በኋላ ገልጸው ነበር። ጉተሬስ ከዚህ በፊት ለቢቢሲ አፍሪካ ሲናገሩ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኢትዮጵያን የተመለከተ ግልጽ የሆነ ሀሳብ ልዩነት ቢኖርም ለጦርነቱ መፍትሄው ቅርብ ነው ብለው ነበር። ነገር ግን የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና አሜሪካ በሁለቱ ወገኖች መካከል ድርድር እንዲካሄድና ለጦርነቱ ዘላቂ መፍትሄ እንዲገኝ ጥሪ ከማቅረብ አልፈው ለወራት የዘለቁ የተለያዩ ጥረቶችን ቢያደርጉም ተጨባጭ ውጤት ማስገኘት አልቻሉም። አልፎ አልፎ ሪፖርት ከሚደረጉ ግጭቶች ባሻገር በሁለቱ ኃይሎች መካከል የሚደረግ ጦርነት ጋብ ያለ ሲሆን ከአንድ ወር በፊት ደግሞ ወደ ትግራይ ክልል የሰብአዊ እርዳታ ለማቅረብ እንዲቻል በሚል በኢትዮጵያ መንግስት በኩል የታወጀውን የተኩስ አቁም ህወሓትን መቀበሉ ይታወሳል። የአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ የቀድሞ የናይጄሪያ መሪ ኦሉሴጉን ኦባሳንጆ እንዲሁም የቀድሞና የአሁኑ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማንና ዴቪድ ሳተርፊልድ ተደጋጋሚ ጥረት እያደረጉ መሆናቸው በተለያየ ጊዜ ቢነገርም ስለደረሱበት ውጤት እስካሁን ያሉት ነገር የለም። ከወራት በፊት የህወሓቱ መሪ ዶክተር ደብረጽዮን ከኢትዮጵያ መንግስት ጋር ተዘዋዋሪ ውይይት እየተደረገ መሆኑን ለቢቢሲ ገልጸው የነበረ ቢሆንም የኢትዮጵያ መንግስት ግን ማስተባበሉ ይታወሳል። 2 ዓመት ሊሞላው 6 ወራት የቀሩት ትግራይ ውስጥ የተቀሰቀሰው ጦርነት የአማራና የአፋር ክልሎችንም ያዳረሰ ሲሆን ጦርነቱ በሀገሪቱ ላይ የተለያየ ጫናን አሳድሯል። በአልሸባብ ጥቃት በኢትዮጵያ ወታደሮች ላይ በተፈጸመው ጥቃት ቁጥራቸው ያልታወቁ ወታደሮች ሳይገደሉ አልቀረም ተባለ። ነውጠኛው አልሸባብ በሶማሊያዋ ጌዶ ግዛት በኢትዮጵያ ወታደሮች ላይ በፈጸመው ጥቃት ቁጥራቸው ያልታወቁ ወታደሮች ሳይገደሉ እንዳልቀረ አናዶሉ ዘግቧል። በኢትዮጵያ ወታደራዊ ካሚዮን ላይ ጥቃቱ የተፈጸመው መንገድ ላይ በተጠመዱ ሁለት ፈንጂዎች ነው። ጥቃቱን ተከትሎ ወታደሮቹና ታጣቂዎቹ ውጊያ እያካሄዱ ሲሆን አልሸባብም ኃላፊነቱን ወስዷል። አልሸባብ ከአንድ ቀን ቀደም ብሎ በቡሩንዲያውያን የአፍሪካ ህብረት ሰላም አስከባሪዎች ጦር ሰፈር ላይ ድንገተኛ ጥቃት ሰንዝሮ በርካታ ወታደሮችን ገድሎ ነበር። በኦሮሚያ ክልል ወረ ጃርሶ ወረዳ በርካታ ሰዎች በጸጥታ ኃይሎች መገደላቸው ተነገረ። በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ በዚህ ሳምንት መጀመሪያ ላይ የመንግስት ጸጥታ ኃይሎች በርካታ ሰዎችን መግደላቸውንና ቤተሰቦች አስክሬን ተከልክለው ቀብር መፈጸም አለመቻላቸውን ነዋሪዎች ለቢቢሲ ተናግረዋል። የሟች ቤተሰቦችና ነዋሪዎች ማክሰኞ ሚያዝያ 25 2014 ዓ.ም 18 ሰዎች መገደላቸውን ተናግረዋል። የወረዳው አስተዳዳሪ በበኩላቸው የተገደሉት ሰዎች ቁጥር 18 ያነሰና ከጠላት ጋር የነበሩ ናቸው ብለዋል። የክልሉ አስተዳደርና ጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ስለ ክስተቱ የሚያውቁት ነገር እንደሌለ ገልጸዋል። የክልሉ መንግስት ኦነግ ሸኔን የማጽዳት ዘመቻ ጀምሬያለሁ ካለ በኋላ ባለፉት ሳምንታት ሰላማዊ ሰዎች በተለያዩ ቦታዎች መገደላቸው በስፋት እየተነገረ ነው። ነዋሪዎች እንደሚሉት ማክሰኞ ሚያዝያ 25 2014 ዓ.ም በወረ ጃርሶ ወረዳ አዋሮ ጎልጄ ቀበሌ በዳዳ ገብርኤል ተብሎ በሚጠራው ስፍራ 18 ሰዎች ተገድለዋል። ሰዎቹ ከመገደላቸው አንድ ቀን ቀደም ብሎ ማለትም ሰኞ ሚያዝያ 24 2014 ዓ.ም ጠዋት ላይ የመንግስት ጸጥታ ኃይሎች ወደ ወረዳዋ መምጣታቸውን ነዋሪዎቹ ይናገራሉ። በአዲስ አበባ ከዛሬ ጀምሮ የፖሊዮ ክትባት ይሰጣል። በአዲስ አበባ ከተማ ከዛሬ ጀምሮ እድሜያቸው ከ5 ዓመት በታች ለሆኑ ህጻናት የፖሊዮ ክትባት በዘመቻ ይሰጣል። የክትባት ዘመቻው ከዛሬ ሚያዝያ 28 እስከ ግንቦት 1 ቀን 2014 ዓ.ም የሚቆይ ሲሆን ቤት ለቤት እንደሚሰጥም ተገልጿል። በመሆኑም ወላጆች ወይም አሳዳጊዎች ህጻናትን በማስከተብ ከሚደርስባቸው የአካል ጉዳትና የጤና ችግር በመታደግ ኃላፊነታቸውን እንዲወጡ መጠየቁን ከአዲስ አበባ ከተማ አስተዳደር ጤና ቢሮ የተገኘው መረጃ ያመላክታል። የፖለቲካ ፓርቲዎች የጋራ ምክር ቤት ያቀረበው ሪፖርት የሀገሪቱን ነባራዊ ሁኔታ በአግባቡ ያልዳሰሰ ነው ተባለ። 53 አባላት ያሉት የፖለቲካ ፓርቲዎች የጋራ ምክር ቤት ዓመታዊ እንቅስቃሴውን አስመልክቶ ያቀረበው ሪፖርት የሰሜኑን ጦርነትና የሀገሪቱን ነባራዊ ሁኔታ በአግባቡ ያልዳሰሰ ነው ተብሎ እንደተተቸ ኢትዮጵያ ኢንሳይደር ዘግቧል። ሪፖርቱ የአምናው ሀገር አቀፍ ምርጫ ሰላማዊ ነበር ማለቱን በተለይ ኦነግ፣ ኦፌኮ፣ የቤኒሻንጉልና የወላይታ ተቃዋሚ ፓርቲዎች ክፉኛ ተችተውታል። ሆኖም ምርጫው ነጻና ፍትሃዊ እንዳልነበር ሪፖርቱ ገልጿል። ምክር ቤቱ በ40 የድጋፍ ድምጽ ሪፖርቱን አጽድቋል። ኢትዮጵያና ጅቡቲ የነዳጅ ዲፖ ለመገንባት የመግባቢያ ሰነድ ተፈራረሙ። ኢትዮጵያና ጅቡቲ በጅቡቲ ግዛት ውስጥ የጋራ የነዳጅ ዲፖ ለመገንባት የሚችሉባቸውን እድሎች ለመፈተሽ የመግባቢያ ሰነድ እንደተፈራረሙ ውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ አስታውቋል። የጋራ የነዳጅ ዲፖ ጅቡቲ ላይ ቢገነባ በተለይ ኢትዮጵያ አስተማማኝ የነዳጅ አቅርቦት እንድታገኝ ያስችላታል። የመግባቢያ ስምምነቱን የፈረሙት የኢትዮጵያ ኢንቨስትመንት ሆልዲንግ ስራ አስኪያጅ ማሞ ምህረቱና የጅቡቲ ወደቦች ባለስልጣን ስራ አስኪያጅ አቡበከር ሀዲ ናቸው። በአንድ ወቅት ከፍተኛ የቦታ ጥበት አጋጥሞት የነበረው የካ ኮተቤ ሆስፒታል ዛሬ አንድም የኮቪድ-19 ታካሚ እንደሌለው አስታወቀ። ሆስፒታሉ ትላንትና የመጨረሻውን የኮቪድ-19 ታካሚ በሰላም ወደ ቤቱ መሸኘቱንና ሆስፒታሉ በ2 ዓመት ውስጥ ለመጀመሪያ ጊዜ ያለ ኮቪድ ታካሚ ውሎ ማደሩን የሆስፒታሉ ስራ አስኪያጅ ዶክተር ያሬድ አግደው በማህበራዊ ትስስር ገጻቸው ላይ አስፍረዋል። በትላንትናው ዕለት የመጨረሻው ታካሚ ወደ ቤቱ በሰላም ሸኝተናል ያሉት ዶክተር ያሬድ በ2 ዓመት ውስጥ ለመጀመሪያ ጊዜ ሆስፒታሉ ያለ ኮቪድ ታማሚ ውሎ ማደሩን ገልጸዋል። ከዚህ በኋላ ሀገርን በሚጎዳ መልኩ የኮቪድ ማዕበል በሀገራችን በድጋሚ እንዳይከሰት ሁላችንም የድርሻችንን መወጣት ይኖርብናል ሲሉ መልእክታቸውን አስተላልፈዋል። የእስራኤል ፖሊሶች ከፍልስጤማውያን ጋር ግጭት መፍጠራቸው ተሰማ። በተከበረው የእስራኤል የነጻነት ቀን ፖሊስ የፍልስጤም ተቃዋሚዎች ላይ እርምጃ በመውሰዱ በኢየሩሳሌም አልአቅሳ መስጊድ ሁከት መቀስቀሱን አርቲ ኒውስ ዘግቧል። በክብረ በዓሉ ዕለት እስራኤል ፍልስጤማውያን በሚገኙበት ቀጠና የእስራኤል ሰንደቅ ዓላማ እንዲውለበለብ የሚያዙ መመሪያዎችን አውጥታ እንደነበር ተገልጿል። ነገር ግን ፍልስጤማውያን ለወጣው መመሪያ ተገዢ ከመሆን ይልቅ ግዴለሽነትን እያሳዩ ነው በሚል በእስራኤል ኃይሎች እርምጃ ተወስዷል ተብሏል። እስራኤልም አመጹን ያስጀመሩት ፍልስጤማውያን መሆናቸውን በመግለጽ በእሳት እየተጫወቱና ቀጠናውን ወደ ከፋ ደረጃ እንዲሄድ እያደረጉ ነው ስትል አስጠንቅቃለች። የአይን ምስክሮች አመጹን ያስጀመሩት ፍልስጤማውያን ናቸው የሚለውን ሀሳብ ከእውነት የራቀ ነው ብለዋል። በተወሰደው እርምጃ የሞቱ አሊያም ጉዳት የደረሰባቸው ሰዎች ይኑሩ አይኑሩ መረጃው ያለው ነገር የለም። ከቡና ጋር ተቀላቅሎ የተላከ 500 ኪሎ ግራም ኮኬን ተያዘ። የስዊዘርላንድ ፖሊስ ቡና አምራች ወደ ሆነው ኔስፕሬሶ ፋብሪካ ከቡና ጋር ተቀላቅሎ የተላከ 500 ኪሎ ግራም ኮኬን መያዙን አስታውቋል። የፋብሪካው ሰራተኞች ቡና በሚላክበት ከረጢት መካከል ነጭ ዱቄት ከተመለከቱ በኋላ ጉዳዩን ለፖሊስ ሪፖርት አድርጓል። ፖሊስ በቦታው ተገኝቶ ተጨማሪ ፍተሻዎችን ካደረገ በኋላ በአምስት ዕቃ መላኪያ ኮንቴይነሮች ውስጥ በጠቅላላው 500 ኪሎ ግራም የሚመዝን ኮኬን አግኝቷል። እስካሁን ምርመራ እጹ ከቡና ምርት ጋር ተቀላቅሎ የተላከው ከደቡብ አሜሪካዊቷ ሀገር ብራዚል ነው። እውቁ ቡና አምራች ኩባንያ ኔስፕሬሶ ክስተቱን ተከትሎ ባወጣው መግለጫ የቡና ፍሬ በእጹ አልተበከለም ብለዋል። ተጠቃሚዎቻችን በሙሉ ምርቶቻችንን ደህንነታቸው የተጠበቀ መሆኑን ልናረጋግጥላችሁ እንወዳለን ብሏል ቡና አምራች ኩባንያው። ይህ ኮኬን ለገበያ ቢቀርብ ከ53 ሚሊዮን ዩሮ በላይ ሊያወጣ እንደሚችል ተገምቷል። ፋብሪካው የሚገኝበት አካባቢ የደህንነት ኃላፊ የሆኑት ማርክ አንድሬ የተያዘው መጠጥ እጅግ ትልቅ የማይጠበቅ መጠን ሊባል ይችላል ብለዋል። ፖሊስ ይህ እጽ እንዴት ወደ ቡና አምራች ፋብሪካ ሊመጣ እንደቻለ ያለው ነገር ባይኖርም ለአውሮፓ ገበያ ሊቀርብ ታስቦ የነበረ ሳይሆን አይቀርም ብለዋል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ የያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።